ሰላም ጤና ይስጥልኝ ውድ የሀዊኔት ቻናል ተከታታዮች፣ እንደምን አላችሁ? ዛሬ አሪፍ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮአችን the seven mentality of eagles ወይም ደግሞ የንስር mentality ይኑርህ፣ ሰባቱ የንስር mentality የሚል ርዕስ ይዘን መጥተናል። ይህ ርዕስ በጣም አስተማሪና ጠቃሚ ቪዲዮ እንደሚሆን አልጠራጠርም። ለብዙ ወጣቶች የሚያስተምርና ጠቃሚ ቁም ነገር የምታገኙበት ቪዲዮ ነው። ስለዚህ ይህን ቪዲዮ like በማድረግ ብዙ ጓደኞቻችሁ ጋር እንዲደርስ እንድታደርጉ በአክብሮት እንጠይቃለን። እንግዲህ eagle mentality ስንል ንስር እንግዲህ በመጽሐፍ ቅዱስም ይሁን በቁርአንም ይሁን በተለያየ በሳይንስም ይሁን በጣም ካሉት የወፍ ዝርያዎች ለየት ያለውና ብዙ ትምህርት የምንወስድበት የወፍ ዝርያ እንደሆነ ሁላችሁም ታውቃላችሁ። ስለዚህ eagle mentality ምን አይነት mentality ነው፣ ለእኛስ ምን አይነት ቁም ነገር ያስተምረናል የሚል አሪፍ ቪዲዮ ነው ዛሬ ይዘን የመጣነው። So ሰባቱ የ eagle mentality ወይም የንስር mentality የምንላቸው ምንድን ናቸው? ምን አይነት mentality ያለው፣ እኛስ ውድ ወጣቶች ምን አይነት ቁም ነገር ከዚህ ቪዲዮ ላይ እንማራለን የሚለውን ቪዲዮ የምንሰራ ይሆናል ማለት ነው። እንግዲህ ንስር በባህሪው ከሁሉም አዕዋፋት ጋር የሚበር አይደለም፣ ለብቻው የሚበር ነው። Eagle ወይም ደግሞ ንስር የምንለው ሁሌም ቢሆን ለብቻው ነው የሚበረው። So ለምንድን ነው ለብቻው የሚበረው ብላችሁ ስትጠይቁ ማንኛውም የወፍ ዝርያ ከሱ እኩል ችግርን፣ መከራን ወይም ደግሞ አደጋን የመቋቋም ኃይል ወይም አቅም የላቸውም። So eagle ከቁራ ጋር ምንም አይነት ዝምድና የለውም ማለት ነው። ከጥንብ አንሳ ጋር አይውልም ማለት ነው። Eagle ችግር ሲመጣ የሚንበረከክ አይደለም። ታውቃላችሁ፣ ዳመናን ጥሶ ከዳመና በላይ መብረር የሚችል። ስለዚህ የ eagle mentality የመጀመሪያው ስናይ እንግዲህ ለብቻክ መሮጥ መቻል አለብህ፣ ለብቻ መሄድ መቻል አለብህ። እዚህ ጋር አሁን ለብቻ መሄድ ወይም ደግሞ ለብቻ መሮጥ አለብህ ስንል ከሰዎች ጋር relationship አያስፈልግም ወይም ደግሞ ጓደኝነት አያስፈልግም እያልን አይደለም። ነገር ግን ጓደኞችህ እነማን ናቸው ነው። ስለዚህ ንስር ከጥንብ አንሳ ጋር ጓደኝነት የለውም። So አንተም ከጥንብ አንሳ ጋር የምትውል ከሆነ ወይም ደግሞ ከአሞራ ጋር የምትውል ከሆነ አስቸጋሪ ነው ማለት ነው። So ሁሌም ቢሆን የ eagle mentality ወይ ንስር mentality አንደኛው ሁሌም ቢሆን ለብቻክ መብረር መልመድ አለብን። So circle ምንድን ነው? እነማን ናቸው ጓደኞች? ስለዚህ ጓደኞችህን ግራ ቀኝ ማየት አለብህ ማለት ነው። ከአንተ ጋር የሚሄዱ ከሆነ ከእነሱ ጋር መብረር ትችላለህ። አለዛ ግን ተለይተህ መውጣት መቻል አለብህ ማለት ነው። ስለዚህ eagle mentality የመጀመሪያው ሁሌም ቢሆን ብቻ መብረር መልመድ አለብህ ማለት ነው። ከጥንብ አንሳ ጋር መዋል የለብህም ማለት ነው። ሁለተኛው እንግዲህ eagle ከሌሎቹ አዕዋፋት በጣም የሚለይበት vision ወይም ደግሞ ጥሩ vision ካላቸው አዕዋፋት የሚመደብ ነው ማለት ነው። Eagle እስከ 5 ኪሎ ሜትር አርቆ የማሰብ ወይም ደግሞ አርቆ የማየት tendency ያለው eagle ወይም ደግሞ ንስር ማለት ነው። ስለዚህ ሁሌም ቢሆን በአጭር ማየት ሄዶ ቶሎ ብለን ተስፋ መቁረጥ የሆነ በትንሽ ነገሮቹ መሸብረክ እንደሌለብን ከዚህ ንስር እንማራለን ማለት ነው። ሁሌም ቢሆን ራቅ ያለ ዓላማ ይዘክ መጓዝ አለብህ። ለዛ ለዓላማህ ደግሞ እስከ መጨረሻው ድረስ fight ማድረግ መቻል አለብህ ማለት ነው። ቶሎ በሚመጡ ችግሮች፣ ቶሎ በምታያቸው በሚያስደነግጡ ነገሮች ወዲያው የምትሸበረክና ተስፋ የምትቆርጥ መሆን የለብህም ማለት ነውና ሁሌም ቢሆን ረዘም ያለ ምልከት ራዕይ ሊኖርህ ያስፈልጋል ማለት ነው። ስለዚህ ራዕይህ ረዥም ከሆነ ትናንሽ ነገሮች፣ ትናንሽ እንቅፋቶች ተስፋ ሊያስቆርጡህ አይችሉም ማለት ነው። ሶስተኛው እንግዲህ eagle ከሌሎች አዕዋፋት የሚለይበት በምንም ታምር የሚፈራ አይደለም፣ ፍራቻ የለውም ማለት ነው። Eagle is fearless ይለዋል። So eagle እንግዲህ ንስር አይታችሁ ከሆነ በጣም ትልቅ ነው ትንሽ ነው አይልም። ሲይዝ ከሱ በላይ የሆኑትን አደን ላይ ገብቶ fight ሲያደርግ ታዩታላችሁ ማለት ነው። ስለዚህ አንዳንዴ ይሄ ለኔ አይመጥንም፣ ይሄ ከኔ አቅም በላይ ነው ብሎ ለራሳችን ስታንዳርድ መስጠት፣ ለራሳችን አቅማችንን ውስን ማድረግ ተገቢ እንዳልሆነ እንማራለን ማለት ነው። ሁሌም ቢሆን ትልልቅ ነገሮችን፣ challenge የሚያደርጉንን ነገሮች መሞከር ያስፈልጋል ማለት ነው። Challenge የሚያደርገንን ነገር የምንሞክር ከሆነ ከ challenge ውስጥ ጥሩ ነገር፣ የተሻለ ነገር እናገኛለን ማለት ነው። ስለዚህ ሁሌም ቢሆን ትናንሽ ነገሮች ላይ ጊዜ ከማባከን ይልቅ ጠንካራ ነገሮች፣ አይምሯችንን የሚፈትኑ ነገሮችን የምንለማመድ ከሆነ ፈጠራ ላይም ጎበዝ እንሆናለን ማለት ነው። ስለዚህ eagle ያ ባህሪው ነው እንግዲህ አለመፍራቱ፣ ድፍረቱ ነው ከሌሎቹ አዕዋፍ እንዲለይና ከዳመና በላይ ጥሶ እንዲበርም የሚያደርገው፣ እንዲሁም ራሱን ከሌሎቹ አዕዋፍ ለይቶ ደብቆ ጫካ ውስጥ ለረጅም ጊዜ ራሱን ደብቆ የሚያኖረው አንዱ Fearless የምንለው የ eagle ባህሪ ነው። እንግዲህ በአራተኛ ላይ የተቀመጠው eagle ቶሎ ተስፋ የሚቆርጥ አይነት አይደለም ማለት ነው። ብዙዎቻችን በአንድ ነገር የሆነ ነገር እንጀምራለን፣ ቶሎ ብለን ተስፋ እንቆርጣለን። ስለዚህ ወደ ኋላ እንመለሳለን። Eagle ከሌሎቹ አዋፋት የሚለየው ምንድነው ከተባለ በፍጹም ተስፋ የሚቆርጥ አይደለም ማለት tenacious ይለዋል። እንደውም eagle is tenacious፣ ይሄ ቶሎ ተስፋ የማይቆርጥ፣ ቶሎ ሸብረክ የማይል ማለት ነው። እኛ ለነገሮች ምን ያህል ነው እስከ መጨረሻው የምንታገለው? ምን ያህል አቅሙ አለን? ቶሎ በነገሮች ሽብርክ ማለት tendency የለንም ወይ? አንደነግጥም ወይ? አንሰበርም ወይ? So ሁሌም ቢሆን የማንሰበር ከሆነ፣ ነገሮችን fight የምናደርግ፣ እስከ መጨረሻው የምንታገል ከሆነ፣ ዲሲፕሊን በሆነ way እስከ መጨረሻው fight የምናደርግ ከሆነ፣ በተለይ ለዓላማችን የምንታገል ከሆነ successful የማንሆንበት ምንም አይነት ምክንያት አይኖርም ማለት። ስለዚህ ከ eagle ወይም ደግሞ ከንስር የምንማረው አንዱ ቶሎ ተስፋ አለመቁረጥ የሚለውን ባህሪውን ነው ማለት ነው። ሌላው eagle እንግዲህ በፍጹም የሞተ ነገር አይበላም። Eagle በምንም ታምር የበከተ ነገር ወይም ደግሞ የሞተ ነገር አይበላም። ምን ማለት ነው? ስለዚህ ታዲያ ይሄ ምን ያስተምረናል? እኛ የሞተ ነገር አለመብላቱ ምናምን አድኖ ነው የሚበላው እንጂ የሞተ ነገር እንደ ሌሎቹ እንደ ጥንብ አንሳ ወይም እንደ አሞራ ወይም እንደ ሌሎቹ አዋፋት ወይም ደግሞ እንደ ሌሎች እንስሳ የሞተ ነገር፣ የበከተ ነገር አይበላም ማለት ነው። So fresh፣ ሁል ጊዜ fresh የሆነ ነገር ላይ ያተኩራል። ምን ማለት ነው ታዲያ? እኛስ ምን ከኛ ጋር ምን ያያይዘዋል? ሁሌም ቢሆን ያለፈው ታሪክ ላይ ስትቆዝም አትገኝ እያለ ነው ማለት ነው። ያለፈው ታሪካችን ላይ የምንቆዝም ከሆነ፣ ትላንታችንን ዛሬያችንን በትላንት አስረን የምንኖር ከሆነ በምንም ታምር ለውጥ የሚባል ነገር አይመጣም ማለት ነው። ስለዚህ ሁሌም ቢሆን ትላንትን ወደኋላ በመተው ዛሬ ላይ ብቻ focus በማድረግ ነጋችንን መስራት ይቻላል ማለት ነው። So አንዱ ከንስር የምንማረው ነገር ምንድን ነው? እንግዲህ ትላንት ላይ ሙጥኝ ማለት፣ ይህ ትላንትን አስተንፍሶ ከትላንት የመውጣት ባህሪን መማር አለብን ነው። ለዛ ነው የሞተ ነገር አይበላም ሲባል አንድ ነገር ካለፈ በኋላ ሞቷል ነው። ትላንትና ሞቷል። በቃ በምንም ታምር ትላንትና ሞቷል። 24 ሰዓት የትላንትናው በምንም ታምር ወደኋላ ልንመልሰው አንችልም። ስለዚህ ትላንት ላይ እንደዚህ ነበር፣ እንደዚህ ነበር እያልን ትላንት ላይ የምንቆዝም ከሆነ የዛሬያችንን እየበላን ህይወታችንን ወደኋላ እየጎተትን ነው ማለት ነው። ስለዚህ አንዱ ከ eagle የምንማረው በአምስተኛ ላይ የተቀመጠው እንግዲህ የሞቱ ነገሮችን አለመብላት፣ ወደኋላ አለመመለስ፣ ወደፊት ላይ ብቻ ማተኮር፣ ዛሬያችንን በደንብ ተጠቅመን ነጋችንን መስራት እንጂ ትላንታችን ላይ በመቆዘም ህይወታችንን ማበላሸት ወይም ደግሞ ህይወታችንን መመለስ እንደሌለብን ያስተምረናል ማለት ነው። ሌላው eagle እንግዲህ ለስልጠና ወይም ደግሞ ለመማር ዝግጁ የሆነ የወፍ ዝርያ ነው ማለት ነው። ንስር ለመማር ዝግጁ ከሆኑ እንስሳት ወይም የወፍ ዝርያዎች አንዱ ነው። አንተስ ለመማር ምን ያህል ዝግጁ ነህ? Egoist ነህ ወይ? ክፍት ነህ ወይ? ከሁሉም ለመማር ምን ያህል ዝግጁነት አለን? አንዳንድ ጊዜ ሁሌም እኛ ክፍት አንሆንም። የ open mindedness የምንለው አይኖረንም። Eagle ግን በልጅነቱ ገና ቤተሰቦቹ ምንድን ነው የሚያደርጉት? ልክ እንቁላሉን የሚጥሉበትን ቤት ሲሰሩት ልክ እግራቸውን እንዲይዝ አድርገው ነው፣ እነኛ ህጻናቶችን ትንንሾቹን ጫጩቶች እግራቸውን እንዲይዝ አድርገው ይሰሩታል ማለት ነው። የሚወጋ ነገር ያደርጉበታል። ልክ ያ ሲወጋው ምናምን መብረር ይሞክራል ማለት ነው። በዛው መብረር ይማራል። በከፍታ መብረር የሚማረው በዛ ምክንያት ነው ማለት ነው። ስለዚህ አንድ eagle ልክ እየጎለመሰ ሲመጣ በጣም አደገኛ የሆነ ጥፍሩ እያደገ ስለሚሄድ ጥፍሩን የሚይዝ ቤት ውስጥ ይደረጋል ማለት ነው። ከዛ ውስጥ ለመውጣት ሲታገል በረራ ይማራል ማለት ነው። ከዛም ነው ከዳመና አንጥሶ ከዳመና በላይ የሚበረው መጨረሻ ላይ ማለት። ስለዚህ ሁሌም ቢሆን ለመማር ዝግጁ መሆን አለብን ማለት ነው። እንደ ንስር፣ ንስር ሁሌም ቢሆን ለመማር ዝግጁዎች ናቸው ማለት ነው። በመጨረሻ ላይ እንግዲህ ያስቀመጥነው የንስር mentality ወይም ደግሞ በሰባተኛ የተቀመጠው የንስር mentality ህያውነት ወይም ደግሞ ጥንካሬ የምንለው። Eagle እንደምታውቁት ራሱን ያድሳል፣ ራሱን ያድሳል። ይሄ ህያው የመሆን፣ ይሄ ረጅም ጊዜ መኖር tendency አላቸው። ህያውነት ስንል ያ ነው። ምን ማለት ነው ታዲያ? እንዲሁ በቀላልነት ህያውነት በቀላል አይገኝም። So ምንድነው የሚያደርጉት eagle ኦች? ልክ በመጨረሻው እድሜያቸው እያረጀ ሲመጣ በቀጥታ ከአሉበት ከጓደኞቻቸው ይለዩና ለብቻቸው ጫካ ውስጥ ይገባሉ። እዛ ውስጥ ከገቡ በኋላ ትልቅ ፈተናን ነው የሚያሳልፉት። በዛ ባረጀው ጥፍራቸው ሰውነታቸውን ይቦጫጭራሉ። ሰውነቱን በስንት ቦጫጭሮ ነው ቅርፍንት በአዲስ እንደገና ተሰርቶ የሚወጣው ማለት። ስለዚህ በአዲስ ተሰርቶ ለመወጣት መጀመሪያ በደንብ ህመምን መቋቋም፣ እስኪደማ ክንፉን ወይም ደግሞ ጥፍሩን መነቃቀል ነበረበት ማለት። ስለዚህ ያንን ጥፍር ነቅሎ እንደገና በአዲስ ተሰርቶ በአዲስ መብረር ይጀምራል ማለት። ስለዚህ ሁሌም ቢሆን አንዳንዴ አሮጌ ማንነታችንን ጥለን አዲሱ ማንነታችንን develop ማድረግ። ይሄ አንዳንዴ አንተነት የዛሬ አንተ ወይም የትላንቱ አንተን ቅበርና አዲስ አንተን ፍጠር የሚባል ነገር አለ። ሰዎች ሁለት ነን ይባላል። አንድ የምናውቀው እኛ የምንኖረው እኛና ውስጣችን የተደበቀ ደግሞ ወደኋላ የሚጎትተን እኛ አለ ማለት። ስለዚህ ከሁለት አንዱ መጥፋት አለበት። አለዛ ሁለት ነገር ይዞ መጓዝ አይቻልም ማለት ነው። ስለዚህ አንተነትህን ቀብረህ የትላንት ማንነትን የማይጠቅምህን ነገር ቀብረህ በአዲስ ለመነሳት ትልቅ ፈተናዎችን ማሳለፍ አለብህ። So the vitality ይለዋል። በጣም ህያው የመሆን ወይም ደግሞ ጥንካሬ ያለው አይነት የወፍ ዝርያ ነው ማለት ነው። ስለዚህ እኛም ራሳችንን ለመለወጥ ወይም ደግሞ ከትላንታችን ለመማር habit ን build ለማድረግ ምን ያህል ጠንካሮች ነን? ምክንያቱም ትላንትና የገነባነው የረጅም ጊዜ የገነባነው መጥፎ ባህሪ በአንድ ጊዜ ለቆ ሊወጣ አይችልም። ስለዚህ ያንን ለማጥፋት ምን ማድረግ አለብን? በጣም መልፋት መድከም አለብን ማለት። ስለዚህ ያንን ድካም ወይም ደግሞ ጥንካሬ ለማግኘትስ ምን ያህል ደግሞ ለመልፋት ዝግጁ ነን የሚለውን ነገር ያስተምረናል ማለት ነው። ውድ የቻናላችን ተከታታዮች፣ የ eagle mentality ይኖረው ወይም ደግሞ ሰባቱ የንስር mentality ለህይወታችን ጠቃሚ የሆኑት እነኝን ይመስላሉ ማለት ነው። እንግዲህ ለማስታወስ ያክል ሁልጊዜም ቢሆን ብቻህን መብረር ልመድ የሚለው የመጀመሪያው ነው። እንግዲህ ብቻህን መብረር ልመድ ስንል አንዳንድ ጊዜ ከማይጠቅምህ ከማይረባ ሰዎች ጋር ወጥተህ ለብቻ መስራት መሄድ ልመድ ነው። ምክንያቱም circle ክን ማየት ነው። ጓደኛ ማን ነው? ጓደኞችህ አንተ ወደ ኋላ የሚጎትቱ፣ ያንተን ዓላማ የማይደግፉ፣ አትችልም፣ ስለዚህ ይቅርብ የሚሉ ከሆነ አንተ ውጣ ነው፣ ልቀቃቸውና ከዛ ብረር ነው እንጂ ከሰው ጋር አትስራ፣ ሰው አያስፈልግህም እያልን አይደለም ማለት። ስለዚህ circle ህን ማየት አለብህ ነው። ሁለተኛው እንግዲህ vision ነው። Visionary ነው eagle፣ አርቆ የሚያስብ ራዕይ ያለው ነው ማለት ነው። ስለዚህ ራዕይ እንዲኖርህ ያስፈልጋል። ዝም ብለህ ተነስተህ circular የሚሆን፣ ዝም ብለህ ጠዋት ተነስተህ ትውላለህ፣ ትተኛለህ፣ ትነሳለህ የሚሆን ከሆነ አሁን አንተ እየኖርክ ሳይሆን exist አረክ ነው የሚባለው ማለት ነው። So ስለዚህ visionary መሆን አለብህ የሚለው ነው። ሁለተኛው። ሶስተኛው ደግሞ fearless ናቸው። ደፋር መሆን፣ በትንንሽ ነገሮች ሸብረክ አለማለት፣ አለመፍራት፣ ነገሮችን መታገል፣ መቋቋም፣ ትልቅ ከባባድ ነገሮችን መሞከር መልመድ አለብን። ሌላው eagle is tenacious የምንለው ነው። ይሄ ቶሎ ተስፋ የማይቆርጥ አይነት ባህሪ ነው እና ብዙ ነገሮች ይመጣሉ። በ disciplined በሆነ ወይ ለረጅም ጊዜ መቋቋም መታገል መልመድ አለብን። ቶሎ ብለን ሽብርክ ማለት tendency በፍጹም ሊኖረን አይገባም ማለት ነው። በስድስተኛ እንግዲህ eagle እንደሚታወቀው በምንም ታምር dead body ወይም የሞተ ነገር አይበላም ነው። የሞተ ነገር አይበላም ማለት ትላንትህ ምናልባት መጥፎ ሊሆን ይችላል። እሱ ሞቷል። እሱን ቅበረውና ወደኋላ አትመለስ። ትላንት ላይ እየቆዘምክ አትቆይ። ወደ ፊት ለፊትህን ለማሳመር የትላንትናውን መቅበር አለብህ ነው። ይሄ የሚያስተምረን ብዙ ሰዎች ትላንታቸው ላይ ታስረው ስለሚኖሩ ነውና ትላንትህ ምንም ሊሆን ይችላል፣ ዛሬህን ወይም ነገህን ግን ሊወስን አይችልም። ስለዚህ ነገህን የምትወስነው አንተ ነህ፣ የምርጫ ጉዳይ ነው። ስለዚህ ትላንት ላይ እየቆዘሙ መኖር ወይስ ደግሞ ትላንትን ጥሎ አዲሱ ማንነትን ለመስራት መነሳት የሚለውን ነው የሚያስተምረን። ሌላው ደግሞ ለ training ለመማር ሁሌም ቢሆን አዲስ ነገር ለመሞከር ዝግጁ መሆን፣ ለመማር ክፍት መሆን በስድስተኛ የተቀመጠ ነው። የመጨረሻው እንግዲህ eagle possess vitality የምንለው ይህ ህያውነት የምንለው ነው። አልበገሬነት፣ አልሞት ባይ ተጋዳይ የምንለው ይሄ ጠንካራ ማንነት መያዝ፣ እስከ መጨረሻው ድረስ ተስፋ አለመቁረጥ፣ ተስፋ ቆርጠሃል፣ አለቀልህ፣ በቃ ከዚህ በኋላ የትም አትደርስም የሚሉንን ተስፋ ማስቆረጥ ማለት ተስፋን ራሱ ተስፋ እስከሚቆርጥ ድረስ ማድረግ የምንለው ነው። እንግዲህ ከቪዲዮአችን አሪፍ ቁም ነገር እንደተማራችሁ አንጠራጠርም። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም።